ሰነፍ ተማሪ ሆኜ ራሱ general knowledge
ምን ላይ ነህ አሁን? አንተ ምን ላይ ነህ? ሀገር እያስተዳደርክ ነው? ምን ላይ ነህ?
ሀገር እያስተዳደርኩ ሳይሆን at least በእውቀቴ ወይ ደግሞ ፈተና ተወዳድሬ ያለፍኩበት ቦታ እየሰራው ነው። እውቀት የሚፈልግ ቦታ ገብቶሻል። እና ምን ልልሽ ነው፣ መቀበል አንድ ነገር የምነግርሽ ነገር መቀበል ወይ ደግሞ ወንድ ልጅ የጉልበት ስራ ብቻ ነው የሚሰራው ያልሽው፣ yes፣ ወንድ ልጅ ብዙ የጉልበት ስራ እሱ ነው የሚሰራው። የት ሄድሽ? የት ነው የምትሄጂው? እኔ እኮ አንዳንድ ሴቶች ይገርሙኛል። የት ትሄጃለሽ? የት ትወጫለሽ? ስንቱን ይሄኔ ሽባ አድርገሻል፣ መርፌ እየወጋሽ ደግሞ ወንዶች አይቀበሉም ሴቶች ነው የምንቀበለው ትላለች እንዴ! ወንድ ልጅ እውቀት ላይ ወንድ ልጅ ብዙ አይደለም ትላለች። ሙስና በእንግሊዘኛ ማታቂ ሴትዮ ባዮሎጂ ምን እንደሆነ አታውቅም፣ ግን ነርስ ናት። እግዚኦ እግዚኦ! አሁን ጀለስን ሆስፒታል የቀጠራችሁት ነርስ ሲባል ነገሩ የዘንድሮ ነርስ አለ። ምንድን ነው? ሴቶች ነርስ ነኝ ሲሉ የሽማግሌ ቆለጥ እያሻሹ ማስተኛት፣ ለሽማግሌ የተለየ ይሄ ማሳጅ ውስጥ ያለ ምንድን ነው? በቃ አንድ ማሳጅ የምታረግ ሴት ደግሞ ትመጣና እኔ ነርስ ነኝ ትላለች። በስራ የተከበርኩ ሰው ነኝ። ምንድን ነው special ነው ምናምን የሚባል አለ። ምንድን ነው የሚባለው? የነርሶቹ special እንደዚህ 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 ይባላል። እሺ የሚገርም እኮ ነው። ባዮሎጂ ማታቅ ሴትዮ። ከዛን ደግሞ ሴቶች ናቸው የሚቀበሉት ከወንድ ይልቅ ትላለች። ጀላ ነዋ የምትቀበዩ። በት ስራ ነው የምትሰሩት። ሴት ልጅ ፈጣን ናት እንደዚህ አይነት ነገር ላይ። ወንድ ሸክሙን ይሸከማል አለችም። የምትኖሪበትን ቤት የሰራ ወንድ ነው።
Hi.
Hi፣ እንዴት ነሽ ርብቃ? አለን። ቆንጆ ሴቶች ስትገቡ ኔትወርካችሁ lag የሚያደርገው ለምንድን ነው?
Lag እያደረኩ ነው።
አሁን ትንሽ ተስተካከልሽ። እንዴት ነሽ?
አለው። እንዴት ነህ?
አለን። የሆነች ጥሩምባ ራስ ገብታ የሆነች ልጅ ምን አለችኝ? ወንዶች እውቀት የመቀበል ችሎታ ስለሌላችሁ ጉልበት ጉልበቱን ነው የምትሰሩት፣ የጉልበት ስራ፣ ሴቶች ነን የምንቀበለው እውቀት አለች። ትስማሚበታለሽ በዚህ? የሴት ልጅ አይምሮ ነው ፈጣን አለች።
Yeah፣ የሴት ልጅ አይምሮ ነው ፈጣን የሚለው እስማማበታለሁ፣ ግን ቶሎ mature ታደርጋለች ሴት በሚለው
እውቀት የሚፈልግበት ቦታ ላይ ማን ያለው?
እኔ እንጃ እንግዲህ።
እውቀት ይፈልጋል ብለሽ የምታስቢበት የስራ position ምንድን ነው?
እውቀት ይፈልጋል like ስለ ሁሉም ይፈልጋል፣ like ብዙዎቹ ይፈልጋሉ።
አዎ፣ እስቲ እናውጣቸው። ለምሳሌ ፓይለትነት በጣም maths ጎበዝ መሆን አለብሻ፣ እውቀት ይፈልጋል። ኢትዮጵያ ውስጥ ከፓይለቶች መሀል 95 97% የሚሆነው ወንድ ነው። እውቀት ያለበት ቦታ ካለ። አዎ፣ እሺ እንቀጥል። አስተማሪነት እውቀት የሚፈልግ ከሆነ ኢትዮጵያ ውስጥ ከ80% በላይ ይሄ ከፍተኛ ትምህርት ላይ አስተማሪ ማን ነው? ወንድ ነው። እሺ ወንድ ተይውና እንትን ይሄ አስተማሪዎችን ተይውና system ላይ እንግባ። ኔትወርክ ዝርጋታ ላይ ወይ ደግሞ ቴሌ ላይ እንግባ። ቴሌ ላይ 90% የሚዘረጋው ኔትወርኩ ምን የሚደረገው በወንድ ነው። ታዩ እሱን።
Yeah፣ like በስራማ ሊሆን ይችላል፣ ግን በሌላ ነገር
እንለፈው። በስራ እኮ እንለፈውና እሱን አርክቴክት፣ ሌላ እውቀት የሚፈልግ ነገር፣ የኢትዮጵያ አርክቴክት እርግጠኛ ነኝ 96% ወንድ ነው። Electrical engineer፣ mechanical engineer በየቦታው ብትሄጂ ወንድ ይበዛል። ያ ማለት ምንድን ነው? ወንድ እውቀት ቀለም ትምህርት የምንለውን ይቀበላል ማለት ነው። ሴት ስለምትወልድ እውቀት ይቀንስባታል። ቤት ስለምትቀመጥ ሉሊት ምንድን ነው የምትይው? እኩል አይደለም። ወንድ ልጅ በጣም ይቀበላል። ዶክተር ብትይ እሺ፣ እሱን ታዩና ሴት ልጅ ላይ ምን እኔ እስማማለሁ መሰለሽ? ሴት ልጅ smart ናት። Smart ግን day to day life ላይ ነው። አሁን አንድ ወንድ ልጅ ሽንኩርት እየከተፈ እየዘፈነ፣ ህፃን ልጅ እየያዘ፣ እሳት እየጣደ አራት አምስት ስራ መስራት ይችላል ብዬ አላስብም። የሚሰራ ሰው አለ። ሴት ልጅ በዛ በዛ ጎበዝ ናት። ግን ቀለም ትምህርትና በየቀኑ በየቀኑ የምትኖሪበት ዓለም ላይ እያንዳንዱ የሚያስፈልግሽን ነገር የሚሰራልሽ ማን ነው? ወንድ ነው አይደል? ፀጉርሽ real ነው ወይስ human hair ነው?
Human hair ነው።
Human hair ን invent ያደረገው ወንድ ነው። ሊፕስቲክ የተቀባሽው ወንድ ነው። ቲክቶክ እኔና አንቺ የምናወራበትን የምንጠቀምበትን app የሰራው ወንድ ነው። Effect ኡንም የፈጠረው ወንድ ነው። ገብቶሻል? አንገትሽ ላይ ያረግሽው ክር አላ፣ አንገትሽ ላይ ክር እንድታረጊ ወይ ደግሞ ይሄ ከሃይማኖትሽ ጋር እንድትጣበቂ የሃይማኖት መጽሐፍ ቅዱስ የምንለውን አብዛኛውን የጻፈው ወንድ ነው። የህይወትሽ መርህ ራሱ በወንድ ነው። ይሄን ያረግሽው ወንድ፣ ከጀርባ ቀለምሽ ላይ ያለው ይሄ ግድግዳ ቀለሙን የፈጠረው ወንድ ነው። የቀባውም ወንድ ነው። የሰራውም ወንድ ነው። የተቀመጥሽበትንም ወንበር የሰራው ወንድ ነው። የፈጠረውም ወንድ
እሱማ ሊሆን ይችላል እኮ፣ ሴትም ልትሆን ትችላለች፣ ወንድ
ሱሪም ልብስም የፈጠረው ወንድ ነው። ስለዚህ ወንድ ልጅ ይሄ ፈጠራ ላይ ወይ ደግሞ ወንድ ልጅ መቀበል ላይ ከሴት ያንሳል ልትይ አትችይም።
Obviously አልችልም። ያው ያቺ ልጅ ነች እንጂ እኔ እኮ አላልኩኝም to be honest።
አዎ፣ አይ ልክ ነሽ። ግን እሱን ታዩና የት ነው የምትኖሪው?
እሷም እዚህ ጋር አይጠየቅም ነበር to be honest።
አዲስ አበባ ነው የምትኖሪው? የት ነው የምትኖሪው?
Yeah፣ አዲስ አበባ ነው።
አዲስ አበባ። ለምንድን ነው እስካሁን follow ያላረግሽኝ?
አላረኩም እንዴ? አረጋለሁ። ያው አንተ ለወንድ ነው የምትቆመው ብዬ ነው።
አይ፣ ለሴቶችም የሚቆም ነገር አለኝ፣ ግን አቋቋም ይለያል። ገብቶሻል? እኔ ለወንዶች በሀሳብ ምናምን ነው የምቆመው። ለአንቺ ደግሞ በጣም በብዙ የምቆምልሽ ነገር አለ። ለምሳሌ ወንድ ልጅ ጎበዝ እንደሆነው ሁሉ ወንድ ልጅ አህያ ነው። ወንድ ልጅ sexually ምናምን ምናምን የሚፈተን፣ በቀላሉ triggered የሚሆን በጣም ብዙ ደንቆሮ ወንድ አለ። አንቺ በሰላም ወጥተሽ እንዳትገቢ የሚያደርግሽ የሚላከፍ ምናምን ወንድ አለ። ገብቶሻል?
Yeah፣ እሱ ነው።
አሁን ለአንቺ መብት በሆነ በሆነ ነገር መከራከር ሲኖርብን እንከራከራለን። ገብቶሻል? ግን አሁን እኔ ከልጅቷ ጋር የነበረኝ ክርክር ምንድን ነው? ሴት ልጅ አሁን ለማህበረሰቡ የምትሰጠው ነገር በጣም ትንሽ ሆኗል። ድሮ እኛ ስናድግ እናት ብዙ ነገር ትሰጣለች፣ ህይወቷን፣ ጊዜዋን ምናምን። አሁን እሱ ነገር እየቀረ ነዋ። ሴቶች አሁን ፌሚኒዝም እያሉ ቤት መቀመጥ የለብሽም፣ መስራት አለብሽ። ከዛስ ምንድን ነው የምትሰራው? ከባድ work አይደለም የምትሰራው። መስራት ለእነሱ ምንድን ነው? ሄዶ ጥፍር ምናምን መሰራት፣ ሴት ልጅ ትስራ ብለው ማለት ነው እንጂ ለ community ው ምንም የምታደርገው ነገር የለም። አሁን እየቀነሰ መጣ። አሁን እኔ at least እኔ አሁን ትልቅ የመንግስት መስሪያ ቤት ነው የምሰራው። የበኩሌን ለዚች ሀገር አስተዋጽኦ እያደረኩ ነው። ገብቶሻል? አንቺ ለምትኖሪው life ትንጢም ብትሆን 0000% በቃ አንድ ብትሆን ራሱ እያገለገልኩ ነው። ሴቶች ግን አሁን ያሉት አብዛኛው ሴቶች ምንድን ነው እየሰሩ ያሉት? ስራ ብለው የሚያስቡት አሁን ባለፈው አንድ ሴቶች ሄዳችሁ ወጣችሁን ቀቅሉ ምናምን ያለ ልጅ ነበር እና ከዛ ወጥ እየቀቀለን አይደለም እየሰራን ነው ብለው አንዳንዶቹ edit ሲያደርጉ ይገርመኛል። Edit አደራረጋቸው ምንም ሐዋሳ ስትሄድ ፎቶ ተቀርጻ ወይ ዱባይ ስትሄድ አቀናብራ ምንድን ስራ እኮ አይደለም። ገብቶሻል? አሁን ዘንድሮ ያሉ ሴቶች ምንድን ነው ለማህበረሰቡ ምን እየሰጡ ነው? ከተወሰኑት በስተቀር በጣም
ግን like ሁሉንም ሰው ማካተት አይቻልም።
ሁሉንም አይቻልም፣ እየነገርኩሽ እኮ ነው። እነሱም ደግሞ እርግጠኛ ነኝ ይሄ በእንደዚህ አይነት በፌሚኒዝም ሀሳብ የተመረዙ ሴቶች አይደሉም ለማህበረሰቡ የሆነ ነገር እየሰጡ ያሉት። አሁን ሄደሽ ዶክተር ሴት የምታክም ወይ ደግሞ ኢንጂነር ለሀገሯ የምትሰራ፣ በየመንግስት መስሪያ ቤት የምትደክም ሴትን ሄደሽ ብትጠይቂ የእናትነት መንፈስ አላት።